ዛሬ የማሳያችሁ ለየት ያለ ነገር ነው። በነገራችን ላይ ይሄንን ነገር ደግሞ ስሰራ ዛሬ 100,000 follower ገብቻለሁ በአንድ ወር ውስጥ። እናንተ ናችሁ ያስገባችሁ። እግዚአብሔር ሁሉም ነገር ይስጣችሁ። እንደዚህ የጸዳ ነገር ያርግላችሁ። አሁንም ማሳያችሁ ብዙዎቻችን ብዙ ነገር ረስተናል። የረሳነው ምንድን ነው? እንዲህ በነበርን ሰዓት ዛሬ ይሄንን ስናረግ ሁላችንም ረስተናል የነበርንበት የመጣንበት ቦታ። ስንቶቻችን ነን በዚህ የምንታጠብ የነበር ነው? እንዲህ ቁጭ ብለን ስንቶቻችን እንዲህ ቁጭ ብለን እንዲህ የምንታጠብ የነበርን ስንቶቻችን እንደዚህ የምንታጠብ የነበርን ስንቶቻችን ነበርን? ስንቶቻችን እንዲህ የምንታጠበው፣ እንዲህ የምንታጠበው፣ እንዲህ የምንጠጣው ስንቶቻችን ነበርን? ረስተነዋል አይደል? እግዚአብሔርን ማመስገን አቅቶናል አይደል? ኧረ እባካችሁ ተው። እግዚአብሔር ያለበትን አንርሳ። ብዙዎቻችሁ ደግሞ የምንተዋወቅ ሰዎች አለን። እችን ቀን አትርሷት። እችን ጊዜ ዛሬ ይሄ ስለለበስን፣ እችን ጫማ ስላደረግናት ረሳችሁ? አትርሱት። እግዚአብሔር ከታች ወደ ላይ ሲያነሳን ሁሌ እሱን መርሳት የለብንም። ገንዘብ ቦታ ያሳስታችሁ፣ ንብረት አያሳስታችሁ። አትታለሉ በምንም ነገር። የነበራችሁበትን አትርሱ። ሁላችንም ከሀገር ስንወጣ ሁሉ ነገር እንረሳለን። Please, please፣ በእናታችሁ please፣ ወገናችሁን አክብሩ። ዘረኝነት ይቅርባችሁ። የሃይማኖት ልዩነት ይቅር። Please አንድ ሆነን ስራ እንስራ። Especially ታዳጊ የሆናችሁ ወጣቶች ይሄንን ነገር ለእናንተ ነው ማስተላለፍ። እዚህ ቀዝቃዛ ውሃ ውስጥ ተኝቼ please, please, please ስሙኝ። እግዚአብሔር ይስማችሁ። እወዳችኋለሁ በጣም። ዛሬ ለእናንተ ብዬ ነው ይሄ ሁሉ ነገር መሆነው፣ እንድታዩልኝ፣ እንድትማሩበት፣ የነበርንበት እንዳንረሳ። ይመቻችሁ። እወዳችኋለሁ። ትራሹ ላይ ነው ያለሁት። እዚህ ላይ ነው ያደግኩት። እንዲህ ነበርኩ የምኖረው፣ እንዲህ ነበር የምታጠበው እግሬ። አሁን ዛሬ ውሃ ከላይ ተከፍቶልኝ ስታጠብ ነው አይደል? መሆን የለበትም። አደራችሁ፣ አደራችሁ። እወዳችኋለሁ በጣም በጣም።